Har'a guyyaa kana addanatti argamuu koof Waaqayyoon baay'een galateeffadha. Isinis warra Jimmaa kanaa baay'een isin jaalladha. Waaqayyo isin eebbiseera. Ammayyuu Waaqayyo isin haa eebbisu. Isin eebba Waaqayyooti. Eebba Waaqayyoo addana lafa kana irraa isin kaa'edha. Lafti kun eebbifamuutu irra jira. Akkamittiin nam tokko biyya lafaa kanarratti eebba ta'uudhaa fi abbaa eebbaa Waaqayyoon beekutu irra jira. Kanaatiif hammi kun hamma addana jirtan kun yoo eebbiftamaniif dhugumaan Jimmaan minii Oromiyaa minii biyya mallaa Itoophiyaadhaaf hin geessu. Kanaaf dabarsitanii immoo kana Afrikaadhaaf kan geessan taatu. Waaqayyo isin haa eebbisu. ዛሬ በማዕከላችሁ በመገኘቴ ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ምድር ከእሾህ ትረፍ። ምድር ብቻ ምድር ብለን አናልፍም። ኢትዮጵያ ከእሾህ ትረፍ። ከኢኮኖሚ እሾህ፣ ከፖለቲካ እሾህ፣ ከብሔርተኝነት ከጎሰኝነት እሾህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ኢትዮጵያ ትረፍ። ምድሪቷ ትረፍ። ትውልዱ ይረፍ። አገሪቷ ትረፍ። ከዳር እስከ ዳር፣ ከላይ እስከ ታች፣ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ከዚህ እሾህ ከጥላቻ፣ ከጦርነት፣ ከመወነጃጀል በናዝሬቱ በክርስቶስ ኢየሱስ ስም ኢትዮጵያ ትረፍ። እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ በማዕከላችን ተገኝተህ ይህችን ጊዜ ለበረከት እንድታደርግ እንጠይቅሃለን። ክብር ምስጋና አሁንም እስከ ዘላለምም ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። የሰራዊት ጌታ እግዚአብሔር ሰማይና ምድርን ከፈጠረ በኋላ ሰውን በመልኩና በምሳሌ እንደፈጠረው መጽሐፍ ቅዱስ ይነግረናል። ሰው በእግዚአብሔር መልክ የተፈጠረ ፍጥረት ነው። እግዚአብሔር ሰውን ስለሚወድ ለዓላማ ስለፈጠረ የራሱን መልክ ሰጠው፣ ለሌላው መልክ አልሰጠውም። ሰው ግን እግዚአብሔር የሰጠውን ስጦታ አላወቀም። እዛን በኋላ በተፈጠረ ጊዜ አላወቀም፣ ዛሬም አያውቅም። እግዚአብሔር ሰውን ሲፈጥር በገነት ውስጥ አኖረ። የገነት መኖሪያ principle አለው። በገነት ውስጥ እንዴት እንደሚኖር መኖር እንደሚገባ እግዚአብሔርን መታዘዝ። ሰው ግን እግዚአብሔርን ካለመታዘዝ የተነሳ ከእግዚአብሔር ተለየ። ሰው ከእግዚአብሔር በመለየቱ የዘላለምን ሞት ሞተ። ዛሬ ለእኔና ለእናንተ ሞት ከስጋ መለየት ብቻ ይመስለናል። የእግዚአብሔር ቃል እንደሚነግረን ከስጋ ሞት በኋላ ፍርድ አለ። ያ ፍርድ የሞት ሁሉ ሞት ነው። የስቃይ ሁሉ ስቃይ ነው። የጸጸት ሁሉ ጸጸት ነው። የዋይታ ሁሉ ዋይታ ነው። ማንም በዘመናችን ማንም በዚህ ሞት እንዲሞት አንፈልግም። ይህ ሞት ከእግዚአብሔር ለዘላለም መለየት ነው። ከእግዚአብሔር ለዘላለም ተለይቶ ከዘላለም ከእግዚአብሔር ሳይሆን ከሰይጣን ጋር የመኖር ጉዳይ ነው። በዚህ በኃጢአት ሞት ሰው ሲሞት አቅም፣ በኃጢአት ሰው ሲሞት አቅም። ዛሬ በዓለም ላይ ያሉ ሰዎች ብዙዎቹ ስንት ቢሊዮን የሚቆጠሩ ሞተዋል። ነገር ግን እንደ ሞቱ አያውቁም። ሙታን ይመላለሳሉ። ሙታን ወደ መስሪያ ቤት ይሄዳሉ፣ ወደ ትምህርት ቤት ይሄዳሉ፣ በዓለም አካባቢ ይዞራሉ። ነገር ግን እንደ ሞቱ አያውቁም። ወገኖቼ፣ ከእግዚአብሔርን አለማወቅ፣ ከእግዚአብሔርም መለየት የሞት ሁሉ ሞት ነው። የሞት ሁሉ ሞት ነው። ስለዚህ እግዚአብሔር ምን አደረገ? ሰውን ስለሚወድ ልጁን ኢየሱስ ክርስቶስን ላከ። ሰው ሆኖ ከዘላለም ዘላለም ወደ ምድር መጣ። ደሙን አፈሰሰ፣ በመስቀል ላይ ተሰቀለ፣ ሞተ፣ በሦስተኛ ቀን ተነሳ። ለዘላለም የዘላለም ሞት እንዳንሞት የዘላለም ፍርድ እንዳያገኘን ነው። እኔና እናንተን ከዘላለም ፍርድ ሊዋጀን ነው። ጆሮ ያላችሁ ስሙኝ። ጌታ ኢየሱስን የማታውቁ እባካችሁ ስሙ። ምክንያቱም ይሄ በጣም በጣም ውድ ዋጋ የሚያስከፍል ሕይወት ነው። ያለ እግዚአብሔር መኖር በጨለማ ውስጥ መኖር ነው። ያለ እግዚአብሔር መኖር ያለ ሰላም መኖር ነው። ያለ እግዚአብሔር መኖር በሞት ጥላ ውስጥ መኖር ነው። ያለ እግዚአብሔር መኖር ሞት ነው። ስለዚህ ነው ኢየሱስ ክርስቶስ ወደ ምድር የመጣው። ኢየሱስ ክርስቶስ ወደ ምድር የመጣው ስለዛ ነው። ጌታ ኢየሱስ መጣና ምን አለ? ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳ ሕያው ይሆናል። ሕያው የሆነውም የሚያምንብኝ ሁሉ ለዘላለም አይሞትም አለ። ይህ ማለት ከስጋ ዓለም አልፍም ማለት ነው ማለት አይደለም። ሁላችን በስጋችን ከዚህ ዓለም እናልፋለን። ቆሞ የሚቀር የለም። ከዛ በኋላ ግን ፍርድ አለ። ይሄ ነው የሚያስፈራው። ለትላልቆቹ፣ ለትናንሾቹ፣ ለአዋቂዎቹ፣ ላላዋቂዎቹ የሚያስፈራው ይሄ ነው። ከሞት በኋላ ፍርድ አለ። ያ ፍርድ ደግሞ አቤቱታ የሌለው ፍርድ ነው። ለዘላለም ከእግዚአብሔር መለየት ነው። ከዛ የበለጠ ለሰው ልጅ ሞትና ከዚያ የበለጠ መከራና ጨለማ የለም። ወገኖቼ፣ በእርሱ የሚያምን ግን ይላል፣ በክርስቶስ ኢየሱስ የሚያምን ለዘላለም ፍርድ፣ ለዘላለም ዋይታ፣ ለዘላለም እሳት አሳልፎ አይሰጡም። ኢየሱስን የሚያምኑ ለዘላለም ሕይወት፣ ለዘላለም ደስታ፣ ለዘላለም ሰላም፣ ለዘላለም እረፍት የታጩ ናቸው። ዛሬ ጌታ ኢየሱስ ክርስቶስን እንደ ብቸኛ አዳኝ፣ እንደ እውነተኛ አዳኝ፣ እንደ ሕይወት መንገድ መቀበልና በሱ በማመን ከዘላለም ፍርድ ልንድን እንችላለን። እዚህ ያላችሁ የምትሰሙ፣ በሚዲያ የምትሰሙ ካላችሁ፣ ያለ ክርስቶስ ኢየሱስ መሞት ያለ የዘላለም ሞት ነው። ከዚህ እግዚአብሔር ያድናችሁ፣ እግዚአብሔር ይታደጋችሁ፣ እግዚአብሔር ይርዳችሁ። ይሄ ጨለማ ነው። ከሞት ጨለማ፣ ከፍርድ ጨለማ፣ ከሲኦል ጨለማ የእስራኤል ቅዱስ እግዚአብሔር ይታደጋችሁ። ውድ ወገኖቼ፣ በጌታ በኢየሱስ ክርስቶስ የማያምን ከእግዚአብሔር ጋር ግንኙነት የለውም። ከፈጣሪው ለዘላለም ዘላለም ተለይተዋል። ከፈጣሪው የተለየ ሰው ደግሞ የእግዚአብሔር መልክ የለውም። የተፈጠረው ከእግዚአብሔር መልክ ነው። አሁን ግን ከእግዚአብሔር ስለተለየ የእግዚአብሔር መልክ የለውም። የእግዚአብሔር ሕይወት፣ የእግዚአብሔር ሰላም የለውም። የእግዚአብሔር ማስተዋል፣ የእግዚአብሔር መንፈስ፣ የእግዚአብሔር ፍቅር የለውም። የእግዚአብሔር ብርሃን፣ የእግዚአብሔር ጽድቅ የለውም። በዚህ ምድር ላይ ብዙ ብዙ ሃይማኖቶች አሉ፣ ይሰግዳሉ፣ ነገር ግን በፈጣሪ አይታወቁም። ጌታ ኢየሱስ ክርስቶስ እኔ መንገድ፣ እውነት፣ ሕይወትም ነኝ አለ። አራት ነጥብ። ኢየሱስ ክርስቶስ እኔ መንገድ፣ እውነት፣ ሕይወት ነኝ አለ። ኢየሱስ ነው ያወጀው። ከሰማይ ከዘላለም ዘላለም መጥቶ ያለሱ መንገድ የለም፣ ያለሱ ሕይወት የለም፣ ያለሱ ሰላም የለም፣ ያለሱ እረፍት የለም። ስለዚህ ይሄንን ንጉሥ ማወቅ ለእያንዳንዳችን ወገኖቼ እጅግ አስፈላጊ ነው። እንደገና ላለሁ ጌታን የማያውቅ ግለሰብ ሆነ ህብረተሰብ ሕይወት፣ ሰላም፣ እረፍት፣ ህብረት፣ አንድነት፣ ፍቅር፣ ተስፋ የለው። በክርስቶስ ኢየሱስ ከእግዚአብሔር ጋር አለመታረቅ የሞት ሁሉ ሞት ነው። ያለ ኢየሱስ ክርስቶስ ከእግዚአብሔር ጋር ደግሞ መታረቅ አይቻልም። ወገኖቼ፣ ዛሬ ሁላችን ሆን መላ ሀገራችን ንስሐ መግባት እንደሚያስፈልግ ሁሉ ነገር የሚናገረን ነገር አለ። ይህ ለአንድ ክፍል አገር ብቻ አይደለም። መላ የኢትዮጵያ ሕዝብ የተዋጠበት የተረገመበት ጉዳይ አለ። ያም የሰራዊት ጌታ እግዚአብሔርን አለማወቅ ነው። የዘላለም እግዚአብሔር ኦሮሚያን ብቻ ሳይሆን ኢትዮጵያን በሙሉ በተፈጥሮ በመልካም አየር፣ በመልካም አፈር፣ በመልካም መሬት፣ በመልካም ስጦታ ባርኳታል። ተባርከናል። ሆኖም በእንደዚህ አይነት ምድረ ገነት ውስጥ ተቀምጠን እንራባለን፣ እንራቆታለን፣ እንለምናለን፣ እንጣላለን፣ እንዋጋለን፣ እንገዳደላለን፣ እንለያያለን። ችግራችን ማለቂያ የለውም። ችግራችን ከድህነት፣ ከጎሰኛነት፣ ከብሔር ያለፈ ችግር ነው። ችግራችን የውስጥ ችግር ነው። ችግራችን የውስጥ ችግር ነው። በትዳር ዓለም ውስጥ ያለው ችግር የውስጥ ችግር ነው። በኢኮኖሚ በፖለቲካ ዓለም ውስጥ ያለው ችግር የውስጥ ችግር ነው። በውስጣችን ችግር ስላለ ወደምንሄድበት ችግርን እንፈጥራለን። ችግራችን ማለቂያ የለውም። ችግራችን ከድህነት፣ ችግራችን ከጎሰኛነት፣ ከብሔር ያለፈ ነው። ለምን እንደዚህ እንሆናለን ሲባል ከእግዚአብሔር ጋር ስለተጣላንና ለራሳችን ሰላም ስለሌለን ነው። የኢትዮጵያ ሕዝብ ስማ፣ ሰላም የለንም። ሰላም የሌለን ለሌላ አይደለም፣ ክርስቶስ ኢየሱስን የእግዚአብሔር ልጅ ስለማናውቅ ነው። ስለሆነም በኦሮሚያ ሰላም የለም፣ በአማራ ሰላም የለም፣ በትግራይ ሰላም የለም። በሁሉ ክፍለ ሀገር የመንደር፣ የጎሳ፣ የክልል ግጭት፣ ጫጫታ ብቻ ነው። ሰላም የለም። ችግሩ ከላይ እስከ ታች አንድ ነው። ችግሩ የሰላምን ንጉሥ የእግዚአብሔር ልጅ ኢየሱስ ክርስቶስን በሕይወትና በእውነት አለማወቅ ነው። እርሱ መንገድ ነው። እርሱ እውነት ነው። እርሱ ሕይወት ነው። የኢትዮጵያ ሕዝብ ሆይ፣ ለዚህ ለ21ኛው ክፍለ ዘመን የማይመች ያለፈውን የድሮውን ተረት እየተረትን እስከ መቼ እንቀጥላለን? እስከ መቼ? ካለፈው ትውልድ ሰቆቃና መከራ ተላቀን የከንቱ ጫጫታን አቁመን በሰላም እንዳንኖር፣ ቡትቷችንን እንዳናወልቅ፣ ተግተን እንዳንሰራ፣ ልመናችንን እንዳናቆም፣ ሀብት እንዳናፈራ፣ ራሳችንን እንዳንችል፣ ከሌሎች እንዳንማር፣ ዝም እኔን በእኔ በሕዝባችን ላይ አዝም ያደረገብን ምንድን ነው? ምንድን ነው አዝም ያደረገብን? ይሄን ማወቅ አለብን። ዘመናችን በእንዴት በጥላቻና በግጭት ብቻ ያልቃል? እግዚአብሔር የሰጠንን ለም መሬት፣ መልካም አየር ተጠቅመን ተግተን በመስራት ከአባቶቻችን ከወረስነው እሾህ፣ ከወረስነው ድህነት፣ ከወረስነው ሰቆቃ፣ ከወረስነው ኋላ ቀርነት፣ መለያየት፣ መገፋፋት፣ ጥላቻ፣ መርገም ተያይዘን በሰላም እንዳንወጣ አዚም ያደረገብን ምንድን ነው? Maali isiniif anaan dukkana keessatti kan nu hidhe? Waaqayyoon akka hin beekneef, Waaqayyoon akka hin hubanneef, jireenya bara baraa akka hin arganneef maal kan nu hidhe? Maal rakkinni keenya? Rakkina kana keessaa ba'uudhaaf ilma Waaqayyoo Yesuus Kiristoosin beekuutu nurra jira.
Addana teessan, addaa teessan, gara gararraa teessan, qomoo eenyu taatan, inni kun Waaqa biratti gatii hin qabu. Gatii kan qabu ilma Waaqayyoo Yesuus Kiristoosiin beekuudha. ወገኖቼ፣ ዘመናችን በእንዴት በጥላቻና በግጭት ብቻ ያልቃል? እንዴት akkamittiin wal lolla? Maaliif wal lolla? Noo hiyyeessota waan nyaannu, waan dhugnu, wanta akka ta'utti illee hin qabnu, ijoollee keenya illee akka ta'utti barsiisuu hin dandeenye. Maaliif wal lolla? Maaliif wal jibbina? Maaliif gargar baana? Maal barbaanne? Maal gochuu barbaanne? Kanaaf hundumti keessan hubadhaa. Hundumti keessan hin hubachuun nurra jira. እግዚአብሔር የሰጠንን ለም መሬት፣ መልካም አየር ተጠቅመን ተግተን በመስራት ካለፈው hiyyuma keessaa, rakkina keessaa, kadhachuu keessaa akkamittiin hin baanu? Lafa gaarii Waaqayyo nuu kenne, qilleensa gaarii Waaqayyo nuu kenne, isa kana keessaa akkamittiin hin baanu? Maal taane? Rakkinni keenya maali? Rakkinni inni manaa qabnu maayin? Rakkinni inni jireenya keenya keessaa qabnu maayin? Rakkinni inni gaa'ela keenya keessaa qabnu maayin? Rakkinni sun rakkina cubbuuti. Cubbuudha kan mana keenya diigaa jiru. Cubbuudha kan wal nu lolchiisaa jiru. Nama wajjin akka hin teenye, walii wajjin akka hin teenye, walii wajjin akka hin deemneef, walii wajjin akka hin hojjenneef, walii wajjin akka hin naganneef cubbuudha kan nu balleessaa jiru. Kanaaf kanarraa hundumti keenya deebi'uun nurra jira. Gara Yesuus Kiristoos kottaa. Gara ilma Waaqayyoo kottaa, manni keessan hin fayya. Jireenyi keessan hin fayya. Bultoon keessan hin fayya. Gaa'illi keessan hin fayya. Ijoolleen keessan hin fayyitu. Gara Yesuus Kiristoos hin kottaa. Gara Yesuus hin dhufuun nurra jira. ወገኖቼ፣ እያንዳንዳችን በግል ሆነ በማህበር፣ በኢኮኖሚያችን፣ በፖለቲካችን፣ በምድራችን አልፎ በመላ ዓለም ሰላም የሌለው ጌታ ኢየሱስን፣ ሰላም የሌለው ጌታ ኢየሱስን ካለማወቅ ነው። ወገኖቼ፣ ከእንግዲህ በመንደር አስተሳሰብ መኖር፣ በጎሳ ውስንነት መመላለስ፣ እርስ በርስ መወነጃጀል፣ ከሐዘን ወደ ሐዘን፣ ከመርዶ ወደ መርዶ መሄድ ይበቃናል። ሐዘን ይበቃናል። መጋጨቱ ይበቃናል። መጠላላቱ ይበቃናል። ይበቃናል። የሚያስፈልገን አሁን እርቅ ነው። ለመሆኑ ለጉራና ለትዕቢት ካልሆነ በስተቀር የትኛው ሰው ነው ከሌላ ሰው የሚሻለው? የትኛው ብሔር ነው ከሌላ ብሔር የሚሻለው? የትኛው ጎሳ ነው ከሌላ ጎሳ የሚሻለው? ይህ እኮ ባዶ ፉከራ ነው። Wanta hin taane ofumaan of diinnaa jira, mana keenya diinnaa, mana keenya diigaa jira. Gara Waaqayyootti deebi'uun nurra jira. Araaramuun nurra jira. Araaramuun nurra jira. ውድ ወገኖቼ፣ ከእንግዲህ ወዲህ አንታለል። ማንም ከማንም አይሻልም። ወደንም ጠላንም ነገራችን ከላይ እስከታች የተያያዘ ነው። ተጋብተናል፣ ተዋልደናል፣ ተዋህደናል። በምንም አይነት መለያየት አንችልም። ለመለያየትም ምክንያት የለንም፣ የለንም። ይህ የመለያየትና የክልል ፖለቲካ ለመንደርተኞች የሚመች እንጂ ለ21ኛው ክፍለ ዘመን ትውልድ የሚሰራ አይደለም። ወጣቶችን ላገኛችሁ የሚፈልገው እዚህ ላይ ነው። ዛሬ ለልጆቻችን እጅግ የሚያስፈልገው መለያየትን፣ ጥላቻን፣ ድህነትን፣ ጎሰኝነትን እሾህ መትከል ሳይሆን ከሌሎች ሀገሮች ጋር የምትወዳደሩበትን መድረክ ማቆም ነው። ይሄ ነው የሚያዋጣን። ከሌሎች ጋር፣ ከቻይናዎቹ ጋር፣ ከጃፓኖቹ ጋር፣ ከአውሮፓውያኖቹ ጋር፣ ከአሜሪካ ጋር የሚወዳደሩበትን ቴክኖሎጂን መድረክ ማዘጋጀትና ችሎታቸውን፣ ራዕያቸውን በጥልቀት እንዲያዳብሩ ከኢትዮጵያ አልፎ ከአፍሪካ አልፎ ዓለምን እንዲቃኙ ማድረግ ኃላፊነታችን ነው። እናንተ እዚህ መንደር ተወልዳችሁ እዚህ መንደር ትሞቱ ዘንድ እግዚአብሔር አልፈጠራችሁም። ይሄንን ዛሬ እነግራችኋለሁ።
የመንደር ወሬ እያወራችሁ የመንደር ስራ ለእናንተ ይሄ አይደለም የሚያዋጣችሁ። መማር አለባችሁ። ከዚህ ካለበት ይሄ ከከንቱ ልፍለፋ፣ ከጥላቻ፣ ከጎሰኝነት፣ ከመንደር ፖለቲካ ውጡ። እናንተ ባህርን ተሻግራችሁ ከዓለም ሕዝብ ጋር የምትወዳደሩበት እንጂ እዚህ ቁጭ ብላችሁ የምትበሉት የላችሁ፣ የምትለብሱት የላችሁ፣ ሌሎች መርዳት አትችሉ። ነገር ግን ነገር በነገር ተሞልታችኋል። የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ያግኛችሁ። እሱ ፈውስን ያምጣው። ወገኖቼ፣ ልጆቻችን ዳር ድንበርን ጥሶ ባህርን ተሻግሮ እንደ ልቦናችን ተፈላጊነት ያለው እውቀትና ችሎታ እንዲኖራቸው ማድረግ የሁላችን ፈንታ ነው። ልጆቻችን መማር አለባቸው። እኔ እዚህ ሞትኩ፣ እናንተም እዚህ መሞት፣ እኔ እዚህ እንደዚህ አደግኩ፣ አንተም እዚህ ማደግ፣ ይሄ መርገም ነው፣ መርገም ነው። ስለዚህ አንተ እዚህ ብትወለድ ታዲያ ወደ ሰሜን ሄደህ አትሰራም? እንዴት? ከሰሜንም አልፈ ደግሞ ወደ አውሮፓ፣ ወደ እስያ፣ ወደ ተለያየ አገር፣ ወደ አሜሪካ ባህርን ተሻግሬ አትሄድም? ቁጭ ብለህ ስለ ጎረቤት ታወራለህ። ቁጭ ብለህ ስለ ጎረቤት ስለዚህ ታወራለህ። አያዋጣም። የእስራኤል ቅዱስ እግዚአብሔር ይፍታን። የእስራኤል ቅዱስ እግዚአብሔር ይማረን፣ ይማረን። ወገኖቼ፣ ዛሬ በአዲስ አበባ ሆነ በጅማ ቁጭ ብለው ለአውሮፓ ለአሜሪካ company ዎች እየሰሩ በዶላር፣ በፓውንድ፣ በዩሮ የሚከፈላቸው አሉ። ልብ አድርጉ። እኛ ስለዚህ ስለ ክልል እናወራለን። እኛ ስለዚህ እናወራለን። የተማሩቱ ግን ቁጭ ብለው ለአሜሪካ company እዚህ ቁጭ ብለው ለአውሮፓ company፣ ለእንግሊዝ company በፓውንድ የሚከፈላቸው፣ በዩሮ የሚከፈላቸው፣ በዶላር የሚከፈላቸው አሉ። እንደ ቁጭ ብለን ስለ ክልል እናወራለን። ዓለም በሙሉ የእኛ ናት። ዓለም በሙሉ፣ ወጣቶች ልብ አድርጉ፣ ልብ አድርጉ። ዓለም በሙሉ የእናንተ። እኛ ስለ ድህነት ስለ መከራ እያወራን እዚህ መቅረት የለብንም። እንማራለን። እግዚአብሔር አምላክ በናዝሬቱ በክርስቶስ ኢየሱስም ይገናኛችሁ። ወገኖቼ፣ ቴክኖሎጂ በዚህ በ globalization ዘመን ዓለምን እጅግ እጅግ ያቀራረበበት ነውና እዚህ ቁጭ ብለን ስለ መንደር ስለ ክልል ማውራት ራስን መበደል፣ ትውልድን መግደል ነው። ትውልድን መግደል ነው። ከፋ የቡና መገናኛ ክፍለ ሀገር እንደመሆኗ ኢትዮጵያን ለመላ ዓለም አስተዋውቃለች፣ እያስተዋወቀችም ነው። በዓለም ላይ አንድ መንደር ስለ ቡና የማያውቅ፣ ቡና የማይጠጣ የለም። ከፋ በቡና የታወቀች አገር ናት። ኢትዮጵያን በሚያስገባ አስተዋውቃለች። ከፋ እንደ ስሟ ለመላ ዓለም የቡና ጥናት ማዕከል መሆን ሲገባት፣ ዛሬ ግን ያለችበት የኢኮኖሚ ሁኔታ የሚያኮራ አይደለም፣ አይደለም። እኔ የኢኮኖሚ company የቡና company ያላቸውን አውቃለሁ። አንድ ችግኝ ቡና የማይበቅልላቸው በምድራቸው ትላልቅ company ዎች አላቸው። ትላልቅ ብዙ ሰራተኞች፣ ብዙ ሀብታሞች። በምን? በቡና፣ በቡና። እኛ ግን ከነሱ ለምነን እንኖራለን። ይሄ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ሕዝብ፣ ከፋ እንደ ስሟ እንግዲህ ለመላ ዓለም የቡና ጥናት ማዕከል። እዚህ እኔ ገና አንደኛ ክፍል እያለሁ ነው ስለ ከፋ፣ ስለ ጅማ፣ እዚህ ስላለው ትምህርት ቤት የሰማሁት። እንዳውም ጉጉት ነበረኝ። ምክንያቱም ከመንደርህ ወደ ጅማ መጥተው በእርሻ ትምህርት ቤት ከዚህ ተምሮ ወደ አለማያ ሄደው ከዛ ወደ አሜሪካ ሄደው በጣም ብዙ ያጠኑ ልጆችን አውቃለሁ። ስለዚህ ጅማ ብዙ ነገር ያላት፣ ብዙ resource ያላት፣ ብዙ ጭንቅላት ያላቸው ሰዎች የሚኖሩባት ከተማ ናት። ከዚህ ከተማ ዓለምን የሚወሩ ወጣቶች በናዝሬቱ በክርስቶስ ኢየሱስ ስም ይነሱ። ከዚህ ከተማ ዓለምን እየዞሩ በምንም የማይገደቡ፣ በክልል የማይገደቡ፣ በክልል ፖለቲካ የማይያዙ፣ አእምራቸው አልፎ የሚያስብ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ያን ሕይወት ያን አእምሮ ይስጣችሁ። ይሄ ነው ወገኖቼ። አሁን ወገኖቼ መለወጥ ይሄ ችግራችን ይሄ መከራችን የቡናችንን ጉዳይ ትንሽ መቀየር ጀምሯል፣ መለወጥ ጀምሯል። ለከፋ ብቻ ሳይሆን ለመላ ኢትዮጵያ ሌሊቱ እየነጋ ጨለማው ቀስ በቀስ እየተገፈፈ እሾህ አንድ በአንድ እየተነቀለ የተስፋ ጭላንጭል በአድማሳችን እየታየ ነው። እስኪ ለዛ እግዚአብሔርን አመስግኑ። እየታየ ነው። የኮሪደር ልማት አገሪቷን የሚሸፍንበትና የአገር ልማት የሚባልበት ሩቅ አይደለም። አሁን የኮሪደር ነው፣ ነገ ግን የአገሪቷ ነው። የአገሪቷ የመላ አገሪቷ የምትሻሻልበት የምትራመድበት መንገድ ነውና ስለዛ እግዚአብሔርን እናመሰግናለን። አዲሱ ትውልድ ወጣቶች ስሙኝ። የመሃይምነትን እሾህ፣ የጥላቻን እሾህ፣ የድህነትን እሾህ፣ የጎሰኝነትን እሾህ፣ የክልልን እሾህ በማዳግም ሁኔታ ነቃቅላችሁ እንድትጥሉ የእስራኤል ቅዱስ እግዚአብሔር ጉልበቱን ይስጣችሁ። አዲሱ ትውልድ እንደ ከዚህ በፊቱ እንደ ቀደመው ትውልድ ሊኖር አይችልም። ምክንያቱም የቀደመው ትውልድ ያላነበበውን ለማንበብ፣ ያልተማረው ለመማር፣ ያልጠየቀውን ለመጠየቅ፣ ያላሰበውን ለማሰብ፣ ያልሰራውን ለመስራት፣ ያልፈለገውን ለመፈለግ ትልቅ እድል አገኝቷል። ትልቅ እድል አገኝቷል። በዚህ ከተማ ያለው ዩኒቨርሲቲ ስንቶቹ ይመረቃሉ? ስንቶቹ ይመረቃሉ? ችግራችን ከዩኒቨርሲቲ መመረቅ አይደለም፣ ከዩኒቨርሲቲ በላይ የሚያስብ ጭንቅላት ይዘን መውጣት ነው ያቃተን። ከዚህ ከእንደዚህ አይነት ከፍተኛ ስፍራ ተመርቆ ወጥቶ ቁጭ ብሎ ስለ መንደር ሲያወሩ ይሄ አሳፋሪ አይደለ? አሳፋሪ ነው። ይሄ አሳፋሪ ነው ወገኖቼ። አዲሱ ትውልድ ብዙ አንብበዋል። ያም ጥሩ ሆኖ ሳለ ህብረታችንን ግን ለመለወጥ በቂ አይደለም። ከሁሉ በፊት የእግዚአብሔርን መንግሥት ጽድቁንም መፈለግ ከሁሉ የሚበልጥ ጥበብና ማስተዋል ነው። ሰው ስለተማረ ብዙ ዲግሪዎችን ስለደረደረ ልብ አለው ማለት አይደለም። ትምህርት ያለ እግዚአብሔር አይጠቅምም፣ አይሰራም። አዎ ሊሰራ ይችላል፣ በምድር ላይ ምግብ ለመብላት እንደው እንትን እንደዚህ ለማለት። ነገር ግን ወገኖቼ ትምህርት ከባዶነት አያድንም። ሰው ያለ እግዚአብሔር ባዶ ነው። ያለ ክርስቶስ ኢየሱስ ባዶ ነው ሰው። ስለዚህ ከዚህ ባዶነት የሚያድነን ኢየሱስ ክርስቶስን ማወቅ ነው። ኢየሱስ ክርስቶስ በውስጣችን ገብቶ ታሪካችንን ስለውጥ፣ ሕይወታችንን ስለውጥ። Namni Waaqayyoon hin qabu yoo ta'e duwwaa isaati. Namni yoo Waaqayyoon hin qabu ta'e inni qullaa isaati. Hin beeku akka qullaa ta'e, haa ta'u malee qullaadha. Hin beeku akka duwwaa ta'e, haa ta'u malee duwwaadha.
Hin beeku akka du'e, haa ta'u malee du'eera. Kanaatiif Waaqayyoon malee, Gooftaa Yesuusin malee karaan akka hin jiraanne akka beektaniif isinan kadhadha. እንግዲህ አሁን ዛሬ እዚህ ያለን ሆነ በሚዲያ የምንከታተል ሁለት አይነት ሰዎች ነን ያለን። ያለነውም በሁለት አይነት መንፈሳዊ መንግስቱ ስር ነው። ሁለት አይነት መንግስት አለ። ይሄንን አስቡ። በመንግስት ማለት በመንፈሳዊ ዓለም ሁለት አይነት መንግስት አለ። ያ መንግስት መንፈሳዊ መንግስት ነው። የክርስቶስ ኢየሱስ መንግስትና የሰይጣን መንግስት ነው። ይህንን ማስተዋል ያስፈልገናል። የመጀመሪያዎቹ የወንጌል እውነት የበራላቸው፣ ከመንፈሳዊ ሞት ወደ መንፈሳዊ ሕይወት የተሻገሩ፣ በእግዚአብሔር ምሕረትና ጸጋ የዳኑ፣ ብርሃንን ያዩ፣ እውነትን የቀመሱ የጌታ ኢየሱስ ክርስቶስ ልጆች ናቸው። የመጀመሪያዎቹ እነዚህ ናቸው። ስለዚህ ነው እዚህ የተገኛችሁት ዛሬ። ከእኔና ከእናንተ የሚጠበቀው አሁን ሕይወት አለ፣ አገልግሎት አለ፣ አቋም አለ፣ ምስክርነት አለ። ክርስትና ባዶ ሃይማኖት አይደለም። ክርስትና የተለወጠ ሕይወት ነው። የተባረከ ሕይወት ነው። በውስጥ በእግዚአብሔር ብርሃን፣ በእግዚአብሔር እውነት የሚመራ ነው። የስም ጉዳይ አይደለም። ሐዋርያው ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ቁጥር 17 18 ላይ እንግዲህ እናንተ ወዳጆች ሆይ ይላል፣ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ለሕይወታችሁ አመፀኞች የሆኑ ከእግዚአብሔር መንገድ ሊያሳስቷችሁ የሚፈልጉ አሉና ተጠንቀቁ እያለ ነው ያለው። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ነው የሚል። ማደግ አለባችሁ። ጌታ ኢየሱስን ተቀበላችሁ፣ እግዚአብሔር ይመስገን። በክርስቶስ ኢየሱስ እደጉ፣ በሰላም እደጉ፣ በእውነት እደጉ፣ በጸጋ እደጉ። ውድ የእግዚአብሔር ሕዝብ፣ በፊታችን ያለው የማስተዋል ዘመን የእድገት ዘመን ነው። የአገልግሎት ዘመን ነው። የፍቅር ዘመን ነው። የፈውስ ዘመን ነው። እንነሳ፣ ጌታ ሁኑ ያለንን እንሁን። በሁለተኛ ደረጃ ያሉቱ የወንጌል እውነት ያልበራላቸው፣ የሕይወት መንገድ ያልገባቸው፣ አሁንም በመንፈሳዊ ጨለማ ውስጥ ያሉ ናቸው። እንደነዚህ ላሉቱ ሁሉ ምድራዊ፣ ሁሉ ጊዜያዊ ነው። ጭንቀት፣ መከራ፣ እረፍት ማጣት፣ ፍርሃት፣ ቅዠት፣ ድብርት፣ ጥላቻ፣ ቂም በቀል የዕለት ኑሯቸው ነው። በእንደዚህ አይነት ሁኔታ ውስጥ ላላችሁ ወገኖቼ ለእናንተ ዛሬ ይህ ቀናችሁ ነው። ወደ ጌታ ኢየሱስ ክርስቶስ ኑ፣ ወደ ሰላም ኑ። ያለ ሰላም መኖር በቃችሁ። ወደ እረፍት ኑ፣ ወደ ሕይወት ኑ። የኢትዮጵያ ሕዝብ ትፈታ ዘንድ፣ ትታረቅ ዘንድ፣ ትፈወስ ዘንድ፣ ሰላም ይሁንልህ ዘንድ ወደ ኢየሱስ ና። ኢየሱስ ያስታርቅህ። የዓለም መንግስታት፣ የአፍሪካ መንግስታት ሊያስታርቁ ሞክረዋል። እግዚአብሔር ይባርካቸው። ነገር ግን እርቃችን ሙሉ አልሆነም። አሁንም ድንጋይ እንወራወራለን። አሁንም እንተኳኩሳለን። አሁንም ጥላቻ፣ አሁንም ስደት፣ አሁንም መከራ። ይሄ እርቅ አይደለም። እርቅ ከሰራዊት ጌታ ከእግዚአብሔር የሚመጣ ነው። ያ ምድራዊ ነው፣ ጊዜያዊ ነው፣ ጥሩ ነው። ነገር ግን እኔና እናንተን የሚያስፈልግ ሰላም የህይወት ሰላም ነው። የውስጥ ሰላም ነው። በኑሮ ሰላም፣ በትዳር ሰላም፣ በስራ ሰላም፣ በኃላፊነት ሰላም፣ በሰላም መኖር ነው። ሰላም ጌታ ኢየሱስ ክርስቶስ ነፃ ያላወጣው ግለሰብ ሆነ ህብረተሰብ የኃጢአት ባሪያ ነው። ኢየሱስ ክርስቶስ ነፃ ያላወጣው ህዝብ፣ ነፃ ያላወጣው ግለሰብ የሰይጣን፣ የጥፋት፣ የክፋት፣ የጽንፈኝነት፣ የጦርነት፣ የሞት ባሪያ ነው። እኔ አይደለም የምለው፣ የእግዚአብሔር ቃል ነው። በምንም አይነት ዘላለማዊ መልስ፣ ዘላለማዊን ሰላም፣ ዘላለማዊን ሕይወት፣ ዘላለማዊን ፍቅር፣ ዘላለማዊን እረፍት ያለ ኢየሱስ ክርስቶስ ሊኖረን አይችልም። የኢትዮጵያ ሕዝብ፣ ኑ ከእግዚአብሔር ጋር እንታረቅ። ኑ ከራሳችን ጋር እንታረቅ። ከኢየሱስ ክርስቶስ ጋር ስንታረቅ አስደናቂው ነገር ከራሳችን ጋር ነው የምንታረቅ። ከራሳችን ጋር የተጣላን ሕዝብ ነን እኛ። የእግዚአብሔር ሰላም ያስፈልገናል። የእግዚአብሔር ፍቅር ያስፈልገናል። የእግዚአብሔር ምሕረት ያስፈልገናል። ለእያንዳንዳችን፣ ለምድራችን፣ ለሕዝባችን ሰላም ያስፈልገናል። ያለ ጌታ ኢየሱስ መኖር ያለ ሰላም መኖር ነው። ያለ ሕይወት መኖር ነው። ያለ እርቅ መኖር ነው። ይሄ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ መልእክቱ እንዲህ ይላል፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እንታረቅ። እናንተ ክርስቲያኖች የእርቅ አምባሳደሮች ናችሁ። ስጣሉ ዝም አትበሉ። እናንተም ደግሞ በጥላቻ አትካፈሉ። ለጥላቻ አልተጠራችሁም። ጥሪያችን የጥላቻ አይደለም። እኔና እናንተ የተጠራነው ለሰላም ነው። ወገኖቼ፣ ይህ ከእግዚአብሔር የሆነ ልመና፣ ይህ ከእግዚአብሔር የመጣ፣ ከእግዚአብሔር የተላከ ልመና ነው። ስለሆነም አእምሮ እንዳለው ማሰብ እንደሚችል ዛሬ ከዘላለም ፍርድ፣ ከዘላለም ሞት እናምልጥ። አምልጡ፣ አምልጡ። እንደኔ አስተሳሰብ ስለ ዘላለማዊ ከእግዚአብሔር ተለይቶ ስለ መጥፋት በማስብበት ጊዜ ወገኖቼ፣ ስለ ሌሎች ሳስብ ብዙ ማሰብ አልችልም። ምክንያቱም በጣም የሚያስጨንቅ ነው። ለዘላለም ዘላለም ከእግዚአብሔር መለየት። የጌታ የምሕረት ጥሪ፣ የጌታ የሕይወት ጥሪ፣ የሰላም ጥሪ እንዲሁ በነጻነት እንድንቀበል ጌታ ወደ እኔ ኑ ይለናል። በዛን ጊዜ ሁላችን ተያይዘን ለኢትዮጵያ የምንፈለግ የምሕረት አምባሳደሮች፣ የእርቅ አምባሳደሮች፣ የሰላም አምባሳደሮች፣ የመፍትሄ አምባሳደሮች እንሆናለን። ኑ ወደ ጌታ ኢየሱስ፣ ኑ ወደ እርቅ። ከእግዚአብሔር ጋር እንታረቅ፣ ከእርስ በርስ ጋር እንታረቅ። የእግዚአብሔር ሐሳብ ይሄ ነው። የጅማ ሕዝብ፣ አንተን እግዚአብሔር የጠራ ሕዝብ ለምክንያት ነው። ለመላ ኢትዮጵያ መልእክተኞች እንድትሆኑ ነው። በሰላም መልእክት፣ በወንጌል መልእክት፣ በፍቅር መልእክት፣ በህብረት መልእክት፣ በአንድነት መልእክት፣ በእድገት መልእክት አገሪቷን እንድታዳረሱ እግዚአብሔር ጠርቷችኋል። የዘላለም እግዚአብሔር ማስተዋልን ይስጣችሁ። አሜን ይስጣችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ከመጨረሴ በፊት ለወጣቶች እጸልያለሁ። ነገር ግን ለወጣቶች ከመጸለዬ በፊት ዛሬ ከእግዚአብሔር ጋር እታረቃለሁ። ለመታረቅ እፈልጋለሁ። በሕይወቴ ሰላም እንዲኖር፣ በቤቴ ሰላም እንዲኖር፣ በመንገዴ ሰላም እንዲኖር እፈልጋለሁ የምትሉ ባላችሁበት ቦታ እጆቻችሁን ታሳዩኝና እጸልይላችኋለሁ። አላችሁ? እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ዘማል እግዚአብሔር ይባርካችሁ። እናንተ እጆቻችሁን ያወጣችሁ ወገኖቼ፣ በኋላ አገልጋዮች እዚህ አሉ። ወደፊት መጥታችሁ እንዲያውም ትንሽ እንድጸልይላችሁ ወደዚህ ብትመጡ በአንድ ጊዜ ቶሎ ብላችሁ በአንድ ሁለት ደቂቃ ውስጥ ካላችሁበት ኑ ወደዚህ ኑ። እግዚአብሔር ሕይወታችሁን እግዚአብሔር ይባርክ። እናንተ የተፈጠራችሁት የተጠራችሁት ለበረከት ነው፣ ለመርገም አይደለም። ካላችሁበት ኑ፣ ይሄንን እግዚአብሔርን አግኙት፣ አግኙ። ለምን ትሞታላችሁ?
ለምን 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 ትሞታላችሁ? ለምን በጨለማ? ለምን በመከራ? አዎ፣ ኑ ወደ ጌታ፣ ወደ ፈዋሹ ኑ። ኢየሱስ ወደ ቤታችሁ ይግባ፣ ወደ ሕይወታችሁ ይግባ። ኢየሱስ ወደ ትዳራችሁ ይግባ። ኑ። አዎ፣ የሕይወት መንገድ፣ የእውነት መንገድ ያስፈልጋችኋል። አምልጡ ከሰይጣን፣ አምልጡ ከሰይጣን መንግስት፣ አምልጡ ከውሸት፣ አምልጡ። ይሄ የማምለጫ ቀን ነው። አዎ፣ አምልጡ። የእስራኤል አምላክ እግዚአብሔር እነዚህ እዚህ የመጡትን አገኝቷቸው ሕይወታቸውን ለውጦ ለምድሪቷ የሰላም መልእክተኞች እንዲሆኑ ኑ ወደፊት ኑ፣ ኢየሱስን ተገናኙት። ይቀበላችኋል፣ ይወዳችኋል፣ ይቅር ይላችኋል። ያለፈው ኃጢአታችሁን እርሱ። የውሸት ዘመን፣ የስካር ዘመን፣ የዝሙት ዘመን፣ የስርቆት ዘመንን እርሱት። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ፣ ወደ ኢየሱስ ኑ። ያለዛ መንገድ የለም ወገኖች። ለእናንተ ያ ብርሃን ያስፈልጋችኋል፣ ያስፈልጋችኋል። ያው ውጡ፣ ኑ፣ ኑ። ይወዳችኋል እግዚአብሔር። ጌታ ነው የሚጠራችሁ። እሱ ይወዳችኋል፣ ይቅር ይላችኋል፣ ይገናኛችኋል። ታሪካችሁ ከዛሬ ጀምሮ ይለወጣል። እኔን የለወጠኝ ጌታ፣ እኔም እንደናንተ ነበርኩ። ጌታን የማላቅ፣ ጌታን በማያቅ ቤተሰብ ነው ያደግኩኝ። በ22 ዓመቴ ሁለተኛ ደረጃ እያለሁ ከመግባቴ በፊት የእግዚአብሔር ልጅ የናዝሬቱ ኢየሱስ አገኘኝና ሕይወቴን ለወጠ፣ ታሪኬን ለወጠ። ስለዚህ ነው ዛሬ እዚህ በፊታችሁ የቆምኩት፣ ሌላ ሰው ስለሆንኩ አይደለም። ኑ፣ ኑ ወደ ኢየሱስ። አዎ። አዎ። እሱ ትዕግስተኛ ነው፣ ይጠብቃችኋል፣ ይወዳችኋል ወገኖች። እኔን የወደደኝ ጌታ ማን የማይወደው ሰው የለም። ወደደኝና ጠራኝ፣ ወደ ብርሃኑ አመጣኝ፣ የብርሃን ኑሮ ሰጠኝ። በብርሃን ይኖራለሁ፣ በብርሃን ይገባለሁ፣ ይወጣለሁ። ኑ ወደዚህ። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ለዘላለም እስከ ዘላለም የተባረከ ይሁን። የሰራዊት አምላክ እግዚአብሔር እናንተን ወደፊቱ የመጣችሁትን ሕይወታችሁን፣ ዘመናችሁን ይባርክ። በብርሃኑ ይገናኛችሁ። የሕይወታችሁ ኃጢአት፣ የዘመናችሁ ኃጢአት በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይታጠብ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አእምሯችሁ፣ ሕይወታችሁ፣ ኑሯችሁ የተለወጠ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይገናኛችሁ። ታሪካችሁ የተለወጠ፣ ዘመናችሁ የተለወጠ ይሁን። ከዛሬ ጀምሮ ሕይወታችሁ፣ መንገዳችሁ ሁሉ የእግዚአብሔር ብርሃን የበራበት፣ የእግዚአብሔር እውነት የታየበት፣ መንፈሳዊ ፍሬ የሚያፈራበት ሕይወት የእስራኤል ቅዱስ እግዚአብሔር ይስጣችሁ። አሜን። ይስጣችሁ። አሜን። ተባረኩ። በሕይወት ተባረኩ። በኑሮ ተባረኩ። በፈውስ ተባረኩ።
እግዚአብሔር ሕይወታችሁን በሙላቱ ይገናኝ። እግዚአብሔር ይገናኛችሁ። እግዚአብሔርን እጅግ አድርገን እናመሰግናለን።